ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ ዛሬ ዕለተ ሰኞ ታህሳስ 21 2017 ዓ.ም እንደ ኢትዮጵያ አቆጣጠር Monday 30 December 2024። ዛሬ እንግዲህ የ December በጎርጎሳውያን አቆጣጠር ነገ December 31 ነው። ከነገ በስቲያ አዲሱ ዓመት 2025 ይጀምራል። ቀደም ብዬ በተለያዩ ዓለማት የምትኖሩ እና ዘመንን በ Gregorian calendar ለምትቆጥሩ ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁ። ያው ሰው በየሀገሩ እንደየሀገሩ ነው የሚኖረው እና አዲሱ ዓመት ደግሞ የስኬት፣ የጤና፣ የብልጽግና፣ የመሳካት ዘመን እንዲሆንላችሁ በዚሁ አጋጣሚ ምኞቴን እገልጻለሁኝ። በዛሬው አጫጭር መረጃዬ ምናልባት 39ኛው የአሜሪካ ፕሬዚደንት ጂሚ ካርተር አርፈዋል። በነገራችን ላይ አርፏል እና ሞቷል ሁለት ትርጉም አለው። አርፏል አንድ ሰው የተሻለ ተልዕኮ የሚታሰብ የሚዘከር ስራ ሰርቶ ላለፈ ሰው አርፏል ይባላል። እንዲሁ ደግሞ ሀገር ሲያጠፋ፣ ሲበድል፣ ሲዘርፍ፣ ሲሰርቅ፣ ሲቀጥፍ የኖረ ሰው ሞቷል ተብሎ ይታሰባል። Anyways እንግዲህ የአንዱ ሀገር ቅዱስ ለሌላው ሀገር እርኩስ ሊሆን ይችላል። ከተልእኮው ነው፣ ከ mission ኑ ነው። ለምሳሌ አንዳንድ የሆነን ሀገር let ሐማስን እንውሰደው። ሐማስ ለፍልስጤሞች፣ ለፍልስጤም ዜጎች፣ ለፍልስጤም ደጋፊዎች የተቀደሰ ተግባራትን የሚፈጽም የፍልስጤም ነፃ አውጪ፣ ፍልስጤምን እንደ ሀገር ሊያቆም የሚተጋ ድርጅት ነው። ለአይሁዳዊት እስራኤል ለአጋሮቿ ደግሞ ሐማስ አሸባሪ፣ በሰው ዘር ላይ እልቂትን የሚፈጽም እርኩስ የሚባል ድርጅት ነው። ሰው የሆነ ተቋም ለምሳሌ X የሚባል ድርጅት አሸባሪ ተብሎ በሆነ ተቋም ሊፈረጅ ይችላል። የሆነ ተቋም ደግሞ እንደ ነፃ አውጪ ሊያዩ ይችላል። እና እንግዲህ ጂሚ ካርተር 39ኛው የአሜሪካ ፕሬዚደንቱ ነው። ከ1977 እስከ 1981 ለ4 ዓመት በኖሩበት ዘመን እንዲያው ከኢትዮጵያ አኳያ ጉዳዩን ከኢትዮጵያ አንጻር ስንመዝነው ምንድን ነበር አበርክቷቸው በፕሬዝደንት ዘመናቸው፣ ከዛ በኋላ ደግሞ ከፕሬዝደንት ሆነው ከለቀቁ በኋላ? በነገራችን ላይ እኔ የአሜሪካ ፖለቲከኞች፣ የምዕራባውያን ፖለቲከኞች ያስቀኑኛል፣ ልንቀናባቸውም ይገባል። ከወረዱ በኋላ፣ የአገልግሎት ዘመናቸውን ካጠናቀቁ በኋላ ያላቸው engagement አንደኛ ጤናማ ነው፣ positive engagement ነው። ወደኋላ ተመልሰው እኔ I'm sorry to say this እንጂ ልክ እኛ ሀገር ላይ እንደምታያቸው በጥሩም ይሁን በመጥፎ ስልጣናቸውን ሊያጠናቅቁ ይችላሉ። ወይንም well ባለመቻልም በቃ አትችልም ተብለው ከስልጣንም ሊቀነሱ ይችላሉ። ብዙዎቹ ወጣቶቹን ኮትኩተው role model ሆነው በስልጣን ዘመናቸው ያገኙትን መልካም ልምድ ለወጣቶች እያካፈሉ መካሪ፣ ዘካሪ፣ አስታራቂ መሆን ሲገባቸው እነሱ ወደ ተሻለ ሀገር ወደ አሜሪካ ይፈረጥጣሉ ወይ ወደ አውሮፓ ይሄዳሉ። አንዳንዶች ደግሞ ጅሎች ይሆኑና አንሰማም አይደረስብንም ብለው ወደ ጫካ ወጣቶች እንዲሄዱ ያደራጃሉ። እኔ በዚህ ረገድ public figure ስለሆኑ እኔ የቀድሞው የአማራ ክልል ርዕሰ መስተዳድር አቶ ገዱ ይገርመኛል በዚህ ረገድ። በቃ የአማራ ክልል ፕሬዚዳንት ሆኖ አገልግሏል። ህገ መንግስቱ ሲጸድቅ ፈርሟል። የአማራ ህዝብ እንደ ህዝብ ይዞት የተነሳው ለምሳሌ የወልቃይት የማንነት ጥያቄ አለ። ያ ጥያቄ በምን አግባብ ነው የሚስተናገደው በቀጣይ የሚለው ሌላ ጉዳይ ነው። ግን ፈርሞ ሰጥቷል። እስከ ግጨው በቃ ጨርሶ ገጭቷል ሄዶ እና እሱ ሰው በኋላ ውጭ ጉዳይ ሚኒስትር ሆኗል። His contribution legacy ው ምንድን ነበረ? በውጭ ጉዳይ ሆኖ አቅም ነበረው ወይ አቅም አልነበረውም ወይ? Well እሱ ሌላ ጉዳይ ነው። በሚመለከተው አካል ይመዘን። እኔ እንዲህ ነው ልል አልችልም። Personally ከውጭ ጉዳይ ሚኒስትሩ ከተነሱ በኋላ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ተሹመዋል። እዛስ በደንብ ሰርተዋል ወይ አገልግለዋል ወይ? በቃ ከዛ በኋላ ከስልጣን ሲነሱ በተገኘው መንገድ ወደ አሜሪካ ሾልኮ ሄዶ ጃሎ በል ተነስ፣ አማራ ድል ሳያደርግ ነፍጡን ላያወርድ ተመምሎ ተነስቷል እያሉ በስተርጅና አንተ የተሻለ ቦታ ሄደህ የጥይት ድምፅ የማይሰማበት ቦታ ሄደህ ጠዋት አነሰም በዛም ልጆችህን ቀስቅሰህ አቅም በፈቀደው መንገድ ትምህርት ቤት የምታስተምር ሰው፣ የቤት ስራ ሰራችሁ አልሰራችሁም ብለህ ልጆችን check እያደረግ ሌላውን ሙቱ፣ ሌላውን ተዋጉ፣ ትምህርት ከነፃነት በኋላ ይደርሳል። አምቡላንስ ሲዘረፍ እናት ሕይወቷን ሰጥታ መከራዋን አይታ ልጅ የምትሰጥ እናት ለዛ ተብሎ በቃ ተለቅቶም ተበድሮም አሁን አንዳንድ ሰው በቃ የአማራ ክልል ችግር አለበት በመሰረተ ልማት ወዘተረፈ ብለን ጮኸን ታግለን እንዲህ የአማራን ችግር articulate በማድረግ እኔ የሚስተካከለኝም ያለ አይመስለኝም። I'm sorry በጣም ትምክተኛ እንዳልሆን ማለት በጣም boost ያደረኩ እንዳይመስለኝ እንጂ እንደ እኛ እኮ አብን ይመስረት ብለን በአደባባይ የአብንን ምስረታ ሲታወጅ አብን ትክክል አይደለም ነው ደግሞ በኋላ ደግሞ ስህተት አለው በዚህ በዚህ ባካሄዱ ትክክል አይደለም ብዬ ስጽፍ ስከራከር የተባልኩት እኔ ነኝ የማውቀው። ዛሬ አብን ከ legal status በዘለለ ምን ያህል መሬት ላይ ይሰራል? አይ እነሱ ሌላ ጉዳይ ሆኖ በታሪክ የሚታወስለት ብዙ ስራ ሰርቷል ብዬ አምናለሁ። አብን ለኢትዮጵያ ሽግግር፣ ለሀገረ መንግስቱ መጽናት በተለይ በዛ tempo ወቅት በጣም ብዙ መስራት የነበረበት ነገሮች አሉ። ግን anyways እና ወደ ጂሚ ካርተር ልመለስ ነው። የእኛ ሀገር ይገርመኛል። እኔ በዚህ ረገድ በነገራችን ላይ ከስልጣን ከወረዱ በኋላ ብዙ የሚናገሩት እያላቸው መናገርም ስለሚችሉ ዝም ያሉ ሰዎችን አከብራለሁ። በቃ አንዳንድ ጊዜ ነገር ከተቀየረ ካለፈ በኋላ positive engagement መልካም አስተዋጽኦ እንዲኖርህ ማድረግ ይሻላል የሚል እምነት አለኝ። ጂሚ ካርተር እንግዲህ ከ1977 እስከ 1981 በነበራቸው ወቅት አጋጣሚ ሆኖ እሳቸው ወደ ስልጣን ሲመጡ፣ ጂሚ ካርተር ወደ ስልጣን ሲመጡ ቀደም ብሎ ከአሜሪካ ጋር ጥብቅ ግንኙነት የነበራቸው ቀዳማዊ ኃይለ ሥላሴ ከስልጣን ወርደው ነበር። በዚህ አጋጣሚ Grand National Palace ወይንም ታላቁ ብሔራዊ ቤተ መንግስት ተመርቆ ለአገልግሎት ክፍት ሆኗል። ያው አንዳንድ ስራዎች ትናንት እንደገና በባለፈው በይፋ የተመረቀው ኢማኑኤል ማክሮን በመጡ ጊዜ የኢትዮጵያን ታላቅነት በሚያሳይ መልኩ በደንብ celebrate ተደርጓል። So ትናንት እንደገና ክፍት ሆኗል። ነገ ለተወሰኑ ጋዜጠኞች፣ የሚዲያ አካላት ክፍት ይሆናል። ትናንትን እናየዋለን። ስለ ንጉሱ የተለያየ አመለካከት ያለን ሰዎች ልንኖር እንችላለን። መልካም አመለካከት ያለው ሊኖር ይችላል። ጥሩ አመለካከት ያለው ሊኖር ይችላል። ግን part and parcel of our history ነው።
የኢትዮጵያ ታሪክ ነው። እዛ ብሔራዊ ቤተ መንግስት National Palace ውስጥ የኢትዮጵያ ታሪክ የተከናወነበት ውጣ ውረዱን፣ ከፍታውን፣ ቁልቁለቱን፣ ዳገቱን፣ አቀበቱን የወጣንበት እዛ ታሪኮቻችን አሉ። መልካሙን እያጎላን ስህተት የሆነውን ደግሞ መደባበቅ አይጠበቅብንም፣ መሸፈን አይጠበቅብንም። የበለጠ ማጉላት አለብን ስህተቱን እንድንማርበት። ነገር ግን የትናንት ስህተት፣ የዛሬ 100 ዓመት የተሰራ ስህተት ተምረህበት ልታልፍ ይገባል እንጂ በዛ የሚወቀስ ትውልድ የለም፣ የሚወቀስ ብሔር የለም። ስህተቱ ካለ ግን ስህተቱን ማድረግ፣ ስህተቱን acknowledge ማድረግ፣ እውቅና መስጠት፣ እንዳይደገም ማስተካከል ማድረግ። ለምን በትናንት ስህተት ካልተማረ አንድ ሰው፣ እንደ ሀገር ከትናንት ካልተማር ዛሬ እንደግመዋለን። እና ለዛ ነው ማርክስ ታሪክ ራሱን ይደግማል፣ መጀመሪያ አሳዛኝ tragedy ሆኖ በኋላ ፌዝ ይመስላል የሚለው። ሰው ከታሪክ መማር አለብን። እና ብሔራዊ ቤተመንግስቱ ክፍት ሲሆን፣ በዚሁ አጋጣሚ ለጎብኚዎች ክፍት ሲሆን መረጃውን already ክፍት ሆኗል። ግን ያው ወደ ምንድን ነው ይሄ በትክክል ዋጋ ተተምኖ ወደ commercial የሆነ አይመስለኝም። ለመግቢያ ምን ያህል ብር ነው? እዛ ለሰርግ ፎቶ ለመነሳት፣ ለመጎብኘት፣ ለሀገር ውስጥ፣ ለውጭ ፓኬጁም ይኖረዋል። ለምሳሌ ቅርሶቹን፣ መኪኖቹን መጎብኘት፣ እንደገና ውስጥ ቤተ መንግስት ውስጥ ያለውን እነዚህን የውጭ የ parking service፣ ውጭ ላይ ያለው ፎቶ ለመነሳት፣ ሰርግ ወዘተርፈ ለእነዚህ ለተማሪዎች፣ ለወጣቶች፣ ለአረጋውያን ምን ይመስላል የሚባለው ከመቼ እስከ መቼ የስራ ቀን ይሆናል፣ መቼ ይከፈታል፣ መቼ ይዘጋል። እነዚህ በሙሉ details of course ከላይኛው ከአንድነት ፓርክ ጋር አብሮ ተያይዞ የሚኖር ያ ሲወጣ በደረሰ ጊዜ ማሳውቃቸው ይሆናል። So እንግዲህ ጂሚ ካርተር ፕሬዚደንት ሆኖ ሲመጣ አስቀድሞ ኃይለ ሥላሴ ወርደዋል። የወታደራዊ መንግስት ወደ ስልጣን ላይ ነበረ፣ ወይም ደርግ ስልጣን ላይ ወጥቷል። ንጉሱ ከአሜሪካ ጋር በነበራቸው ከፍተኛ ግንኙነት፣ የጠበቀ ግንኙነት በዓለም አደባባይ ይሄ statesman የሚባለው ቅቡልነታቸው ከፍ ያለ ነበር። ነገር ግን ያ ቅቡልነታቸው ከአሜሪካ ጋር ያላቸው የጠበቀ ግንኙነት ከዛም አልፎ የ Western ምንድን ነው የምዕራባውያን alliance ኡ ነው። ኮሪያ ሂደው መዝመታቸው፣ ኮንጎ መሄዳቸው imperialist የሚያሰኝ ስም እንዲሰጣቸው አድርጎ በ socialist camp በ USSR camp ውስጥ ያለው በሙሉ ያኔ ደግሞ አፍላ ስለነበረ እየመጣ ያኔ October 1917ን ተከተለ። በኋላ ላይ በደንብ እያደገ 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 1955 ላይ 1960 በቃ socialist boom አድርጓል። የነ ኩባ የኮሪያም አለ። እዚህ አፍሪካ ውስጥ ያሉ እነ አልጄሪያ፣ ከታች ግብፅ የ socialist camp ውስጥ ገብቷል። USSR ይደግፈዋል። ግድቡ ትልቁ የሚባለው የግብፅ ግድብ ናይል ላይ የተሰራውን ያስጀመረው እኮ USSR ነው። የአስዋን dam በኋላ ነው አሜሪካ ሄዶ የጨረሰው። እዚህ ያኔ 33 ተብሎ አጠቃላይ ይሄንን border dam ን ህዳሴ ግድብን ጨምሮ አራት ትልልቅ ግድቦችን የማቢልን የሚባሉትን ግድቦች በሙሉ እስራኤሎችና አሜሪካኖች ያጠሩ ነበር። ከታች ግብፅን ጫና ለመፍጠር፣ ያው የራሽያን ጫና ለመፍጠር ከታች ስለነበረ፣ በዚህ በጎረቤት ደግሞ ሶማሊያን እያስታጠቁ እጅግ ከፍተኛ የሆነ በገፍ መሳሪያ USSR ያስታጥቅ ነበር። ዚያድ ባሬ ጅቡቲ ፍራንስ አለ። የኤርትራ አማጽያንን የኤርትራ ታጣቂዎችን በዋናነት ጀብሃን ቀጥሎ የመጣውን ሻዕቢያን ደግሞ ከግብፅ በሚመጣ indirectly USSR እያስታጠቀ ነበረ። ከዚህ የኢትዮጵያ ተማሪዎች ደግሞ አልጀርስ ይሄዱ ነበር። ጀርመን ነበር ያኔ Eastern German የሚባለው የሶሻሊስት ሀገር የሆነው። Anyways፣ በዛ ምክንያት የኢትዮጵያ መንግስት ከአሜሪካ ጋር የነበረውን የቀዳማዊ ኃይለ ሥላሴ በወታደር፣ በትጥቅ፣ በስልጠና ያን ያህል ከግብፅም ራሽያ ሆኖ ከዚህም ከሶማሊያ ይመጣበት የነበረውን ጫና ለማስታገስ የሚያስችል የወታደራዊ ዝግጅትም አልነበረውም። በሰው ኃይል በብዛት፣ በትጥቅ ደረጃም ስምምነቶች ነበሩ፣ የወታደራዊ መሳሪያ ሽያጭ። እነዚህ ሳይሳኩ ቀሩና እንደምታውቁት 1977 እንደ Gregorian calendar ነው የምነግራችሁ። July 1977 ላይ ወረራውን ጀመረ ዚያድ ባሬ። ይህንን ሲጀምር የደርግ መንግስት ማድረግ ይችል የነበረው መሳሪያ ስጡኝ በስምምነቱ መሰረት የሚል ጥያቄ አቅርቧል። መሳሪያውም አልተሰጠውም፣ ብርም ታግዷል። So ወደ socialist camp ነው የዞረው። ያኔ ወደ socialist camp ሲዞር ለሶማሊያ እስከ አፍንጫው ያስታጠቀው የሩሲያ መንግስት ወይም ሶቪየት ህብረት ወደ ኢትዮጵያ ነው የመጣው። የኩባ በተመሳሳይ ወደ ኢትዮጵያ ነው የመጡት። የመን ለማስታረቅ ለማደራደር ሞክረዋል። መጨረሻ ድጋፍ የሰጡት ለኢትዮጵያ ነው። እነዚህ በመጠንከራቸው ከ1977 እስከ የካቲት 26 ቀን 1978 ወይንም በኢትዮጵያ አቆጣጠር የካቲት 26 ቀን 1970 ዓመተ ምህረት ካራማራ ላይ የኩባ መድፈኞች፣ የኩባ ታንከኞች በተገኙበት በገፍ መሳሪያ አሰማርቶ በግፍ የኢትዮጵያ ዜጎችን በየተገኙበት የጨፈጨፈው የዚያድ ባሬ ስርዓት የወላለቀበት፣ ከዛም ባለፈ ደግሞ ደርግ በዋነኝነት የሶማሌላንድ ተወላጆችን አደራጅቶ ራሱን ሶማሊያንም ውልቅልቁን ያወጣበት ሂደት ነው ሄደው። በዚህ ሂደት ጂሚ ካርተር ድጋፉ ለዚያድ ባሬ ነበር ሲደግፍ የነበረው። ለምንድን ነው ለዚያድ ባሬ ሲደግፍ የነበረው? አስቀድሜ እንዳልኳችሁ የአሰላለፍ ለውጥ ስለነበረ መጀመሪያ USSR እዛ የነበረው ለቆ ወደዚህ መጣ። እነሱ የሶማሊያ ደጋፊ ሆኑ። በተመሳሳይ እነሱ ለኢትዮጵያ ደጋፊ በነበሩበት ወቅት USSR ግብፅ ነበር። USSR ን ግብፅን ለቆ ሲወጣ ወደ ኢትዮጵያ ሲወጣ እነሱ ግድብ መገንባት ነው ሄዱ። እንግዲህ USSR እዚህ በነበረበት ወቅት ልክ እንደ አስዋን dam ትልቅ የሆነ ግዙፍ ግድብ ለኢትዮጵያ ለመስራት በ Nile River ላይ ከፍተኛ የሆነ የቴክኒክም የፋይናንስም ድጋፍ አድርጎልናል። አንድ ጣና በለስ፣ የጣና በለስ ፓዊን ዋና ማዕከል አድርጎ፣ ጣና በለስ ማለት ኤሌክትሪክ የማመንጨት በኋላ ያለው ኤሌክትሪክም የሚያመነጭ አንድ plant ነው። ከዛ ባለፈ ግዙፍ የሆነ እስከ መተከል የሚዘረጋ፣ እስከ ባህር ዳር የሚመጣ፣ ሙሉ ባህር ዳርን፣ ከዛ ባለፈ ደግሞ የጣናን ውሃ ከፍ አድርጎ ፎገራን ድረስ annually harvest ለማድረግ ናይልን ለመጠቀም ከፍተኛ የሆነ ድጋፍ አድርጓል። ከዚያ ባለፈ ደግሞ የኤልዌሮ ግድብ የሚባለው ጋምቤላ እስከ 1 ሚሊዮን ሄክታር ድረስ ማልማት የሚችል በዘመኑ በዛ ዘመን ወደ 677 ሚሊዮን ዶላር አውጥቶ ሰፊ የ canal የመስኖ መሰረተ ልማቱን ገንብቷል። እጅግ በዘመኑ ያኔ ብቻም ሳይሆን ዛሬም ድረስ ያን ያህል ትራክተሮች፣ የመውቂያ የማረሻ የማለስለሻ ዘመናዊ ትራክተሮችን፣ ኮምባይነሮችን፣ መሳሪያዎችን አምጥቶ እዛ ተቀምጦ ነበር። በዛ ሂደት የሰሜን ኮሪያም ድጋፍ ነበረበት። ነገር ግን አልዌሮ ላይ የነበረውንም ጣና በለስ የነበረውንም በሙሉ ተሽከርካሪዎችን፣ የግብርና ማሽነሪዎችን የወደመው እንዲወድም፣ ገሚሱ ደግሞ ተጭኖ ሌላ ቦታ እንዲሄድ፣ እንዲዘረፍ፣ ኢትዮጵያ ወደኋላ እንድትቀር ነው የተደረገው። ለምን ያልን እንደሆነ የግብፅ ከታች ሆነው መጀመሪያ በ USSR በኩል ሲያደራጁ ነበር፣ ሲረዱ ነበር። እንግዲህ ኦነግም በሉት ሻዕቢያ ጽሕፈት ቤታቸው ካይሮ ነው የተመሰረቱ እዛ ነው። አረበኛ ይጠቀማሉ። Just አረበኛ መጠቀማቸው ነውር ነው እያልኩ አይደለም። So ዛሬ የኢትዮጵያ የትንሣኤ ዘመን ነው የምንለው የኤልዌሮ እንዲነሳ ተደርጓል። I hope ደግሞ እምነቴ የጸና ነው። ኤልዌሮን ማጠናቀቅ፣ ጋምቤላን ደግሞ ጎን ለጎን ፋይናንስ የመፈለግ፣ subcontract የመስጠት፣ እዛ ላይ ሊያለማ የሚችል በግዙፍ፣ ይሄ በቁጥቁጥ ሳይሆን እንደ ሀገር ለ strategic importance ኣችን ለነገ ሊያግዘን የሚችል፣ የትኛውን ሀገር ወደዛ ቢመጣና በግብርና እዛው አካባቢ በስኳር ልማት እዛው አካባቢ በማቀነባበር agro industry ራሱ ገንብቶ ሀገሩ ለምሳሌ ጣና በለስ ላይ የስኳር company ገንብቶ process አድርጎ ሸንኮራ አምርቶ ስኳር አምርቶ value set አድርጎ ወደ ውጭ ኤክስፖርት የሚያደርግ ዶላር ግኝት የሚያመጣልን፣ ግብርናም ከሆነ ሩዝም ካመረተ ሩዙን አምርቶ process አድርጎ የቴክኖሎጂ ሽግግር እዛው የቴክኒክና ሙያ ትምህርት ቤት የሚከፍት፣ ወጣቶችን የሚያስተምርልን፣ ምርጥ ዘር scale up የሚደረግ ይመጣል ብዬ ተስፋ አደርጋለሁ። በዚህ that's why የኢትዮጵያ መንግስትን የምደግፍበት፣ ከመንግስትም ባለፈ ዶክተር አብይን የምደግፍበት ዋናው እምነት ይሄ ነው። አንዳንዶች በነገራችን ላይ መደገፍም ኃጢአት አይደለም፣ መቃወምም ኃጢአት አይደለም። ነገር ግን ስንደግፍም ስንቃወምም ብሔራዊ ጥቅምን፣ እንደ ሀገር ያለ ብሔራዊ ጥቅምን ለሽያጭ ለድርድር ማቅረብ አይጠበቅብንም። Anyways እንግዲህ ያኔ የጎራም አለ፣ የምዕራቡ የምስራቁ ጎራ የሚባል አለ። ከዛ በኋላ ሮናልድ ሬገን የመጣው እንደምታውቁት ከ1981 እስከ 1989 ለሁለት ተከታታይ ዓመት ሪፐብሊካን ነው። እንግዲህ ሮናልድ ሬገን የሚታወቀው የሶሻሊስት ካምፑን ለማፈራረስ በከፍተኛ ደረጃ የሰራ ነው የሶቪየት ህብረትን። ያኔም እነ ሮናልድ ሬገን ዘመንም ኢትዮጵያ ላይ ከፍተኛ ጫና ሲደረግበት የነበረው ዘመን ነው። መጨረሻ ላይ ጆርጅ ኸርበርት ዎከር ቡሽ ወይም በተለምዶ ጆርጅ ደብሊው ቡሽ የምንለው ይመጣል። ከ1989 እስከ 1993 ደርግ የወደቀበት፣ ኢትዮጵያም የባህር በሯን ያጣችበት፣ ያኔ of course የሶሻሊስት ጎራውም ወደቀ። በተሰራው ሸፍጥ የመጡት ደግሞ ደርግን ጥለው የመጡት ባንዳዎች የነበሩ፣ በዚያድ ባሬ ዘመን የዚያድ ባሬን የሶማሊያን ፓስፖርት ይዘው ሲዋጉ የነበሩ፣ ከዚያድ ባሬ ጎን እንቆማለን፣ ከሶማሊያ ጎን እንቆማለን ያሉ፣ አሁን እዚህ በየሰፈሩ ሲጥ ሲጥ ሲሉ የነበሩት፣ እኛ ኢትዮጵያ ከሶማሊላንድ ጋር የወደብ ጥያቄ በዓለም አቀፍ ሕግ መሰረት መፈራረሟን ተከትሎ ከሀሰን ሼክ ጎን እንቆማለን ሲሉ የነበሩ ሰዎች ነበሩ። እና እንግዲህ ጂሚ ካርተር በኢትዮጵያ ደረጃ ይህን በማድረግ ለዚያድ ባሬ ድጋፍ በመስጠት ኢትዮጵያ ተዋውላ የነበረውን የጦር መሳሪያ በመከልከል የሚታወቅበት legacy አለው ማለት ነው። ነገር ግን በኋላም of course ምርጫ ይመጣና በኢህአዴግ ዘመን እንደምታስታውሱት of course የካርተር ሴንተር ሶስት ተልኮዎች አሉት። ተልኮ አንድ ዲሞክራሲን ማስፈን። ዲሞክራሲ ምን አይነት ዲሞክራሲ? የአሜሪካን ዲሞክራሲ። ሁለት ዲሞክራሲ ማስፈን፣ plant ማድረግ፣ and then ደግሞ maintain ማድረግ፣ የዲሞክራሲ ሀገራት ናቸው ለሚሉት ሪፖርት ያወጣል። ከአሜሪካ interest አንጻር ይሄ ካርተር ሴንተር ያንን ድጋፍ የማድረግ የመስራት ነው። ሁለት ዲሞክራሲን መትከል፣ ዲሞክራሲን ማጽናት፣ ከዛ ባለፈ ደግሞ የልማት በዋናነት የጤና ድጋፍ የማድረግ በዚህ በወባ በ Guinea worm ሌላ ምንድን ነው የወባ፣ የ Guinea worm፣ ትራኮማ፣ የጊኒ ትል የሚባለው፣ ከዛም ባለፈ የግብርና ልማት ላይ በዋናነት የበቆሎ ምርጥ ዘር ማሻሻያ ላይ ድጋፍ ሲያደርግ የነበረ ነው። እንደ አሜሪካ ሲታይ በካርተር ሴንተር ብዙዎቹ እንግዲህ ፕሬዚደንት ባራክ ኦባማም፣ ጆ ባይደንም፣ ራሱ ትረምፕም Truth Social ላይ የሰጠው ምስክር አለ። እኔ ከነሱ ብንማር ብዬ የምወስደው እንዲያው ሲወርዱ እንደነገዱ ዝም ብሎ ከመፎከር፣ ታሪክን ከማበላሸት እኔ ከገዱ የምጠብቀው፣ of course ገዱ is incompetent ነው፣ incapable ሰው ነው። I'm sorry to say this፣ አንዳንድ ጊዜ ሳይገባው ወደ ላይ የወጣ ሰው መጨረሻው ይሄ ነው። አወዳደቁም አያምርም እና ከስልጣን ሲወርድ አንድ ሰው እንግዲህ ሽማግሌ በዚህ በሀገር ቤት ትልቅ በሬ ወጣቶችን እያስተካከለ ከወጣቶች ጋር እየተጠመደ ወደ ልክ ወደ መስመር እንዲገቡ እንደሚያደርገው ሽማግሌዎች በፖለቲካ ሕይወት ያለፉ ተሞክሯቸውን የሚያጋሩበትን እሱን ብንማር የሚል ነገር አለኝ። Anyways ጂሚ ካርተርን እንደ ኢትዮጵያ በዚህ ደረጃ የሚዘከር ይመስለኛል። የካርተር ማዕከልም ሆኖ ምርጫው ዲሞክራሲያዊ፣ ነጻ፣ ፍትሐዊና አሳታፊ ነው የሚል ሪፖርት ሲያቀርቡ ነው የኖረው። ያው ከራሳቸው interest አንጻር ነው የሚታየው። በወባ እጅግ በጣም ድጋፍ፣ ወባን በመከላከል ከፍተኛ ድጋፍ አድርገዋል። የጊኒ ትል፣ የ Guinea worm፣ ከዛም ባለፈ የበቆሎ ምርትና ምርታማነትን ለማሳደግ of course የሆነ ጊዜ እኔ አስታውሳለሁኝ ጎጃም ውስጥ 95፣ 96 በጣም በከፍተኛ ድጋፍ የካርተር ሴንተር ድጋፍ የምርምር የምርጥ ዘር ድጋፍ ተሰጥቶ ጎጃም እና ወለጋ አካባቢ ከፍተኛ በቆሎ ተመርቶ ከዛ በኋላ የ value የእሴት ሰንሰለትም ስላልነበረው አርሶ አደሩም በጣም በኩንታል 6 ብር፣ 20 ብር፣ 9 ብር ድረስ የሸጠበትን ዘመን አስታውሳለሁ። ወደ ገበያ ካመጡት በኋላ መልሶ መውሰድ ደግሞ አዋጭ ስላልነበረ የተዉት ይሄ የቅርብ ጊዜ ታሪክ ነው። ሌላው እንግዲህ ከጂሚ ካርተር በመቀጠል ፑንትላንድ፣ በነገራችን ላይ ያው ፑንትላንድ በቀጣይ ከሶማሊያ ጋር በሚኖረው ስምምነት የኢትዮጵያ ወደብ ፑንትላንድ ሊሆን ይችላል የሚል አንድ እንትን አለ። አንደኛው እንግዲህ ፑንትላንድ ሊሆን ይችላል የሚል አለ። ይሄ የቦሳሶ ወደብ በዛ አካባቢ እየለማ ያለ አለ። አንድ ትልቅ ወደብም ለማልማት ጥረት እያደረጉ ነው። የፑንትላንድ ራስ ገዝ አስተዳደር አሁን ከፌዴራል መንግስቱ ከ Federal Government of Somalia ጋር ቅሬታ አለባቸው። እሱን ለመፍታት ጥረት እያደረጉ ነው። ዞሮ ዞሮ በትናንትናው ዕለት የፑንትላንድ የፋይናንስ ሚኒስተር ባወጣው መግለጫ ከኢትዮጵያ ለሚገቡ የጭነት ተሽከርካሪዎች ሲከፈል የነበረው የመግቢያ ክፍያ entry fee የሚባለው ሙሉ ለሙሉ እንዲቀር ውሳኔ ወስኗል። ይሄ competition ነው። Strategically ም በቅርበትም በ feasibility ም የመጀመሪያው የሚመረጠው ከሶማሌላንድ ጋር የገባንበት የበርበራ ነው። በርበራ already DP World አልምቶታል። ዩናይትድ አረብ ኤሚሬት ማለት ነው። እጅግ የተሳለጠ የወደብ አገልግሎት መስጠት ይችላል። ሌላው እንግዲህ የፑንትላንድ አካባቢ ያለው ራሳቸውን ዝግጁ እያደረጉ ነው ማለት ነው። እና የፑንትላንድ መንግስት የገንዘብ ሚኒስተር ከኢትዮጵያ ወደ ፑንትላንድ የሚገቡ የጭነት ተሽከርካሪዎች ለመግቢያ ይከፍሉት የነበረው የመግቢያ ክፍያ ወይንም ቀረጥ ማንሳቱን አስታውቋል። በነገራችን ላይ ፑንትላንዶች ይህን እያደረጉ ነው። እኛ ሀገር ላይ ግን በጣም ብዙ ጊዜ ሹፌሮች የሚያነሱት ጥያቄ አለ። በየከተማው በየ20 ኪሎ ሜትር፣ በየ30 ኪሎ ሜትር ቀረጥ እንዲከፍሉ የዚህ ክፈል የምናምን መባል መቆም መቻል አለበት። አንድ ቦታ ላይ ህጋዊ በሆነ በሚታወቅ በመንግስት ቋት የሚገባ ክፍያ ሊከፈል ይችላል። አንዳንድ ማለት ህግና ስርዓት ሊኖረው ይገባል የሚል እምነት አለኝ። ይሄ እጅግ እጅግ በጣም በፑንትላንድ በኩል ያለው የሚያስመሰግን ነው። Puntland Government of Somalia Ministry of Finance Office of the Vice Minister ነው ያወጣው። እንግዲህ ይህንን ለሚመለከታቸው ወደ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ ለ10 ተቋማት ግልባጭ የተደረገበት ነው። ይሄ አንድ መልካም ጅማሮ ነው የሚል እምነት አለ። ሌላው እንግዲህ ምናልባት ብሩንዲ October 20 ላይ ታስታውሱ ከነበረ በጋት ሚዲያ እዚህ ወደ እናንተ አምጥቼ ነበረ። በዛ ጉብኝት አድርገው ነበር ሀሰን ሼክ መሐመድ፣ if you remember። እና ለዚህ ለአትሚስ ሰራዊት ያዋጡ ሀገራት አንደኛዋ ብሩንዲ ነች፣ ሁለተኛዋ ጅቡቲ ነች፣ ሶስተኛ ኬንያ፣ አራተኛ ኡጋንዳ፣ አምስተኛ ኢትዮጵያ ነች። እና ኢትዮጵያን በመዝለል ወደ ብሩንዲ፣ መጀመሪያ ወደ ኬንያ፣ ከዛ ወደ ብሩንዲ፣ ወደ ጅቡቲ እና ወደ ኡጋንዳ ጉብኝት አድርገው ነበረ ሀሰን ሼክ መሐመድ። እና October 20 ኤቫሪስቴ ዳይሽሚዬ የአዲሱን የብሩንዲ ይቅርታ ፕሬዚዳንት አግኝተው ከብሩንዲ National Defense Force ጋርም፣ ከብሩንዲ ብሔራዊ የመከላከያ ኃይል ጋራም ተወያይተው ነበር። በወቅቱ mutual interest፣ የጋራ ጉዳዮቻችን በዋናነት በደህንነት ስምምነትና ቀጠናዊ አንድነት ለማምጣት፣ ቀጠናዊ ሰላም ለማስፈን፣ ጸረ ሽብር ኃይሎችን አልሸባብን ጨምሮ ለመፋለም የጋራ ስምምነት እንደፈጸሙ፣ ፕሬዚደንት ሀሰን ሼክ መሐመድም የብሩንዲ መከላከያ ኃይል፣ የብሩንዲ ሰራዊት ለሶማሊያ መንግስት አንድነት ጸረ ሽብር ትግል የከፈለውን የላቀ መስዋዕትነት፣ በሺዎች የሚቆጠር የብሩንዲ ሰራዊት አጥንቱን ከስክሷል፣ ደሙን አፍስሷል። ለሶማሊያ ሕዝብ ነፃነት፣ ለአፍሪካ ቀንድ ሰላም፣ ለአፍሪካዊ ወንድማማችነት ሲባል። እና በዚህ ረገድ አዲስ አሁን ከአፍሪካ Transition Mission፣ ከአፍሪካ የሰላም ተልዕኮ በሶማሊያ አትሚስ የጸረ ሽብር ትግል ወይንም አትሚስ፣ በነገራችን ላይ የአትሚስ ተልዕኮ አጠቃላይ ቁጥሩም የሰራዊቱ ቁጥር እጅግ በጣም ግዙፍ ነበረ። ከዛም ባለፈ ደግሞ አትሚስ የሶማሊያን መከላከያ ሰራዊት ወክሎ ነበር የሚሰራው። አሁን ግን AUSSOM አዲሱ ተልዕኮ የሚኖረው ስራዎች በጣም ውስኖች ናቸው። የተወሰኑ የታወቁ የፌዴራል መንግስት መሰረተ ልማቶችን ይጠብቃል አንዱ። ሁለተኛ ሙሉ ለሙሉ ሉዓላዊነቱን የ Federal Government of Somalia ወይም የሶማሊያ National Army SNA የሚወስዱ ነው። ለሶማሊያ National Army የስልጠና፣ የሎጂስቲክስ ድጋፍ፣ የመረጃ ድጋፍ የሚሰጥበት፣ police force ኡ ደግሞ ወደ 1040 በቁጥር police force፣ 12,626 military personnel የሚሰማራ ይሆናል። እንግዲህ በድምር ወደ 13,666 ነው። በጣም በጣም ትንሽ ነው ማለት ነው። እኔ የሆነ ጊዜ በአትሚስ ተልኮ የብሩንዲ ኃይል ወደ 17 ዓመት ቆይቷል ሶማሊያ ውስጥ። በጣም ከፍተኛ የሚባል 5432 ሰራዊት አሰልፎ ነበር። ከአሚሶም እስከ አትሚስ በነበረው በዚህ 17 ዓመት ዋጋ ለከፈለ ሰራዊት በኮታ፣ በአዲሱ ኮታ ለብሩንዲ የተሰጠው ድርሻ በቁጥር 1100 ነው። ይህ 1100 ደግሞ የጋራ ደህንነታቸው የራሱ የሰራዊቱን የጋራ ደህንነት ለማስከበር mobility ውን 80፣ 100 ወይ 1000 ነው ቢባል ከአልሸባብ የሚሰነዘርበትን ጥቃት ለመመከት የተደራጀ መሆን መቻል አለበት። እንግዲህ በሰራዊት ውስጥ አሽከርካሪዎች አሉ። በሰራዊት ውስጥ የተለያየ ዘርፍ አለ። ያው ቁጥሩ አነስተኛ ነው የሚሆነው ማለት ነው። ስለዚህ ለጋራ ለሰራዊታችን ደህንነት ቢያንስ 2000 መሆን አለበት የሚል ጥያቄ አቅርበው ነበረ። ይህን ጥያቄ ስላልተመለሰላቸው ከሃዲዎች ናቸው። እንግዲህ ቃል በቃል ክህደትና ውለታ ቢስነት የሚታይባቸው፣ የአሰራር ደህንነታችንን አደጋ ውስጥ የከተተ፣ በሶማሊያ ምድር አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ ልጆቻችንን ውለታ ያንኳሰሰ በመሆኑ ከተልኮ ወጥተናል የሚል መግለጫ ሰጥተው ዛሬም ሰራዊታቸውን እያጓጓዙ ነው ያሉት። ብሩንዲ ሙሉ ለሙሉ ከተልኮ ወጥቷል። በነገራችን ላይ የሶማሌ ጋርዲያን ምን ይላል? ኢትዮጵያ በተልኮ ውስጥ፣ በአትሚስ ተልኮ ውስጥ ያሉ ሰራዊት የሚያዋጡ ሀገራት ሰራዊታቸውን እንዲያስወጡ እየቀሰቀሰች ነው ይላል ጽሁፉ። እንግዲህ ኢትዮጵያ በዚህ በተልኮ ውስጥ ብላለች። ኢትዮጵያ በተልኮ ውስጥ የመሳተፍ ፍላጎት አለኝ በአደባባይ የተገለጸ ነው። ግን ምን ይላል? ትናንት December 29 2024 ላይ "Ethiopia pushes for withdrawal of troop contributing country from Somalia peacekeeping mission" ይላል። ኢትዮጵያ ሰራዊታቸውን እንዲያስወጡ እየቀሰቀሰች ነው ይላል። Which is totally false ነው። ምንድን ነው? ሙሉ ነጭ ውሸት ነው። ለምን ልትቀሰቅስ ትችላለች? ሰራዊታችሁን አስወጡ ብላ ጅቡቲንስ ብትጠይቃት ጅቡቲ እንዴት ብላ ሰራዊቷን ልታስወጣ ትችላለች? ኬንያ ምን ብሎ ሊሰማህ ይችላል? ከራሱ national interest ነው። ኢትዮጵያማ ለመጀመሪያ ጊዜ የአፍሪካ መከላከያ ሚኒስትሮች እዚህ አድዋ ድል መታሰቢያ ሙዚየም በነበረው የመጀመሪያው ስብሰባ እነዚህ troop contributing countries TCC የሚባሉት ኢትዮጵያ ሰብስባ ኬንያን፣ ብሩንዲን፣ ኡጋንዳን፣ ጅቡቲ እና ራሷ ኢትዮጵያ ሆነው በአትሚስ ያስመዘገብነውን የጸረ ሽብር ትግል የበለጠ ለማጠናከር፣ ድሉን እንዳይቀለበስ ለማድረግ በጋራ ለመስራት ዝግጁ ነን ብለዋል በአደባባይ። ነገር ግን እንግዲህ "Ethiopia has launched diplomatic efforts to persuade countries contributing troops to the African Union Support and Stabilization Mission in Somalia set to commence next year to withdraw their forces. The push follows the exclusion of Ethiopian troops who have maintained a long-standing presence in Somalia from the mission," Caasimada online news website reported on Sunday ይላል። እና ካሲማዳ የሚባል የኦንላይን የዜና ይህንን አገኘሁኝ ብሎ ለእነሱ ለ interest ኣቸው የብሩንዲ የወጣው እንዲወጣ ያደረገች ኢትዮጵያ ነች የሚል፣ ለምን ነገ የ AUSSOM ተልእኮ ባይሳካ ኢትዮጵያ እንዲያደረገች ለሚል ስራ ይሰራሉ። እኛ ሀገር ላይ ያለ እኔ በነገራችን ላይ still እስካሁንም ኢትዮጵያ ከ AUSSOM ተልእኮ ሙሉ ለሙሉ ውጭ ነች ብሎ የሶማሊያ መንግስት አልወሰነም። ልክ ነው። Conflicting ideas አሉ። አንዳንዶች ውጭ በዜጎች ደረጃ የተከፋፈለም ሆኖ ሙሉ ለሙሉ የኢትዮጵያን ሰራዊት ማየት አንፈልግም የሚል political advocacies አሉ። ለራሳቸው interest ይጻፋል እንዳያለን። No፣ የኢትዮጵያ ሰራዊት ከወጣ ሶማሊያ አደጋ ውስጥ ትገባለች የሚሉ አሉ። እንደ ጁባላንድ፣ South West ሶማሊያ፣ ራሱ ፑንትላንድ። ከዛ ባለፈ ደግሞ የሶሪያ ውድቀትን ተከትሎ፣ የበሽር አልአሳድን መውደቅ ተከትሎ በትጥቅ ትግል ላይ ያሉት እነ ISIS affiliated የሆኑ ተቋማት እጅግ በጣም በከፍተኛ ደረጃ እየተነቃቁ ያሉበት ሁኔታ ነው ያለው። እና ከየ interest ኡ አንጻር ይሄ ፍጹም እኔ አሁን እንግዲህ የኢትዮጵያ መከላከያ ሰራዊትን ወክዬ ወይ የኢትዮጵያ መንግስትን ወክዬ አይደለም እዚህ የማወራችሁ፣ ግን ይሄ totally ሊሆን አይችልም። ኢትዮጵያ ጅቡቲ ሄደው official የተሰጠው መግለጫ አይታችኋል። ኢትዮጵያ ከጅቡቲና ከቀጠናው አጋሮቹና በጸረ ሽብር ትግሉ የበለጠ መጠንከር ትፈልጋለች። እንግዲህ ምን ሊሆን ይጠበቃል ውጤቱ በሚባለው የኢትዮጵያም ሰራዊት እንግዲህ 1100 የብሩንዲን ከዛም ደግሞ ለኢትዮጵያ ደግሞ የተመደበ ቁጥር ደግሞ ካለ ያው አንደኛው ማሳነስ ቁጥርን ማሳነስ እንዳልኳችሁ የ game ስለሆነ political game ስለሆነ ይህንን አድርጎ የኢትዮጵያ መደብንላት 2000 ነው። ለኬንያ 4000 መድበናል። ለጅቡቲ የኢትዮጵያ 2000፣ የኬንያ 4000፣ ኡጋንዳ 3000። ይሄ ኡጋንዳ ከዛ በኋላ ጅቡቲ 2800 ሊሆን ይችላል። ጅቡቲ ከዛ ማን ቀረ? አንድ መጨረሻ የሚቀረው ኡጋንዳ። So ይህንን ብትደምሩ 7000፣ 7 9 ወደ 11,000፣ አጠቃላይ የሚጠበቀውም ቁጥር 12,626 ስለሆነ ይህን ሊደረግ ይችላል። So የኢትዮጵያን allocate የሚደረገውን ቁጥሩን ከሁሉም ሊያሳንሱት ይችላሉ። ይሄ የኛ የኢትዮጵያ ቁጥሩ ቢያንስ ለምሳሌ 2000 ቢሆን ማድረግ ያለብን ምንድን ነው? እኛ access ኡ አለን፣ ድንበር እንጋራለን። ብሩንዲ ሩቅ ላይ ነው ያለው። ያው ማለት አንደኛው ሊቀርብ የሚችለው የዚህ የአሰራር ደህንነታችን የሰራዊቱን አደጋ ውስጥ ይከታል። እኛ ድንበር ላይ ነው ያለን። ድንበር ላይ በቂ ኃይል እናሰማራለን። የ bilateral በ AUSSOM ውስጥ አንድ ተልኮ elite force ኣችን እናሰማራለን። Elite እሱን አድርገን mobility ውን እንቅስቃሴውን በ bilateral ግብፅ ሊመጣ ይችላል። በ bilateral የእስራኤል ደህንነት የእስራኤል ሰራዊት አለ። I'm sorry፣ የኤርትራ ደህንነት የኤርትራ ሰራዊት አለ። So በ bilateral ማምጣት መብታቸው ነው። ከአፍጋኒስታን ሊያመጣ ይችላል። ከኢራቅ ያምጣ። None of our business። እኛ ማድረግ ያለብን በዛ national interest ኣችንን የሚያስጠብቅልን elite force እንዲኖረን አድርገን በድንበር ላይ stretched ባደረገው ድንበራችን ቁጥሩ የተሻለ የተደራጀ elite force እናዘጋጃለን። አደጋ እንኳ የአሰራር አደጋ ቢገጥመው የምናወጣበት የቅድመ መከላከል፣ የማጥቃት፣ የመመከት ስራ የምንሰራበት እንሰራለን። ይህንን የምናደርግ ይመስለኛል። መሆንም አለበት ብዬ የማምነው ይሄ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ድንገት subscribe ያላደረጋችሁ subscribe አድርጉ፣ share ይደረግ፣ ቢጨመር ቢቀነስ የምትሉ ደግሞ ሀሳብ አስተያየታችሁን ስጡ። አነባለሁኝ፣ እያነበብኩ ነው፣ እየተማርኩ ነው፣ ያስተማራችሁኝ ነው። Like ይደረግ። በጣም በጣም ደግሞ ደስተኛ ነኝ። Like እያደረጋችሁ ነው። ጋት ሚዲያን በ Super Thanks ደግፉ። የእናንተ ድጋፍ ለሚዲያችን የበለጠ መጠናከር ወሳኝነት ይኖረዋል። ኢትዮጵያ በክብር ለዘላለም ትኑር። Thank you፣ አመሰግናለሁ።